የተወደዳችሁ የሪቨር ቲቪ ተመልካቾች፣ በጌታችን በኢየሱስ ክርስቶስ ፍቅር እንደገና ሰላም እንላችኋለን። ባለፈው ሳምንት ከፓስተር ፍጹም ጋራ በጣም ጥሩ ጊዜ ነበረን። የግል ሕይወት ምስክርነትና ስለ ወጣቶች እንዲሁም ደግሞ ስለ ወጣትነት የተብራራ ሀሳብ አግኝተን ትውልድ ለትውልድ በሚለው አምዳችን ውስጥ ጠቃሚ ምክርና ሀሳብ አግኝተናል። ዛሬ ደግሞ ጠለቅ ወዳለው ነገር እንገባለን። ወጣቱ ትውልድ ለነባሩ ትውልድ ምንድን ነው የሚለው? እንግዲህ የትውልድ ለትውልድ መግባባትና መያያዝ ነው እርግማንን ከምድር ላይ የሚያስወግደው። በጥንትም ዛሬም የትውልድ ህብረት በጣም ያስፈልገናል እና በዚህ ጉዳይ ፓስተር ፍጹም ቀጥታ ሀሳቡን ከመንፈስ ቅዱስ ጋር እንዲረከብ እጋብዘዋለሁ። እንደገና ዌልካም፣ እግዚአብሔር ይባርክህ። ስለነበረን የባለፈው ፕሮግራም በጣም እግዚአብሔር ረድቶናል። እንግዲህ ስለ ወጣቶች ብዙ ነገር የተብራራ ነገር አግኝተናል። እንደው ለመሆኑ እነዚህ ወጣቶች ለወላጆች የሚሉት ሀሳብ፣ መቼም አንተም ለእናትህ ለአባትህ ቅድም ባለፈው እንደመሰከርከው የምትለው ይኖራል ዛሬ። በዚህ መሰረት ወጣቶች ለወላጆች የሚሉት ነገር ይኖር ይሆን? እስቲ ይህንን ሀሳብ አብራራለን።
እንግዲህ ጋሼ፣ ምንድነው እንደነዚህ አይነት ነገሮች መቼም በደንብ ጥልቅ የሆነ ጥናት፣ ከብዙ አቅጣጫ የሚታይ የዳበረ መረጃ፣ የረጅም ጊዜም ልምድ ራሱ ቢኖር የበለጠ ብዙ ነገር የማብራራት አቅም አለው። ግን ከወጣቶች ጋር አብሮ እንደሚያሳልፍ፣ መጠነኛ እንትን interaction ም እንዳለው፣ ልምድም እንዳለው አገልጋይ አንዳንድ ነገሮችን ለማለት ልሞክር። እንግዲህ ወላጆች ስለ ወጣቶች ቢያውቁልን የሚሉት ወይም ደግሞ እኔ አሁን ወክዬ ቢያውቁላቸው የምለው ነገር ለማስቀመጥ እንዲያመች በአንድ በሶስት ነገር ነው የማስቀምጠው። አንደኛ ማወቅ ነው። ማወቅ፣ እውቀት በራሱ መፍትሄ ነው።
ግን ወላጆች ወጣቶችን ቢያውቁ።
አጠቃላይ እውቀት ቢኖራቸው፣ ግን ይሄ እውቀት ደግሞ እንደ አማኝ ምንጩ ምን ሊሆን ይገባል? መጽሐፍ ቅዱስ ሊሆን ይገባል። የመጀመሪያው ጉዳይ እውቀት ነው። መልካም የሆነ እውቀት፣ የተደላደለ እውቀት ካለ ሌሎች ግብአቶች ማገዛቸው እንደተጠበቀ ሆኖ፣ ግን መጽሐፍ ቅዱስን መሰረት ያደረገ መሰረት ያለው እውቀት ካለ የመጀመሪያው ነገር ለእነሱ የሚጠቅመው ይሄ ነው። ስለዚህ ምንድን ነው፣ አንደኛ ምን ቢያውቁላቸው ነው ጥሩ የሚሆነው፣ ከመጽሐፍ ቅዱስ አንጻር በደንብ ማወቅ አለባቸው ምለው፣ ባለቤት ሳይሆኑ ባላደራ መሆናቸውን ከማወቅ ቢጀመር። ልጆች የእግዚአብሔር ስጦታ ናቸው። የወንድና የሴት ፍቃድ አይደሉም። ከእኔ በተሻለ ብዙ እንደምታውቅ አስባለሁም እርግጠኛም ነኝ። እንደው የሰዎችን ታሪክ አንስቼ ለማጣቀሻ ለማድረግ ሳይሆን እውነታ ስለሆነ፣ ልጅ እኮ ታጥቶ ይለቀሳል። ልጅ እኮ ታጥቶ ትልቅ የጸሎት ርዕስ ነው። ስለዚህ አንድ ቤት ውስጥ፣ አንድ ትዳር ውስጥ ልጅ ሲመጣ እግዚአብሔር እንዴት ያለ ስጦታ እንደሰጠ ማሰብና ባለቤት እግዚአብሔር እንደሆነ
ባለቤት እግዚአብሔር
እንደሆነ ማወቅ መሰረት ነው የሚሆነው። ወላጆች ስለ ልጆች ይህን ቢያውቁ፣ ልጁን ሲያይ እንደፈለገ የሚያደርገው ልጅ ሳይሆን ባለቤት ያለው ልጅ፣ ይልቁንስ ይሄ ወላጅ በእግዚአብሔር ዘንድ ታምኖ ባላደራ ተደርጎ የተቆጠረ ታላቅ ሹመኛ እንደሆነ ራሱን consider ማድረግ አለበት። እንዴት ቢያምን ነው እኔ ቤት ልጅ ያመጣው? እንዴት ቢያምን ነው በመልክና በአምሳሉ የተሰራ እንዲህ ያለውን ድንቅ ፍጥረት በዚህ ትዳር ውስጥ እንዲወጣ እንዲመጣ የፈቀደልኝ ብሎ በእውነት እንደ ትልቅ ደስታ በማወቅ መጀመር ይገባል። ስለዚህ ባለቤት እንዳለ ሲታወቅ፣ ባላደራ መሆኑን ወላጅ ሲያውቅ እንዳሻው አይመራም፣ እንደ ባለቤቱ ነው። ስለዚህ አንድ ነገር በዘራ ቁጥር፣ በኮተኮተ ቁጥር፣ እያንዳንዱን ባደረገ ቁጥር ለእናንተ ስል ነው አፈር ምበላው የሚል ሰው ሳይሆን የሚሆነው፣ እንደው ቤቱን ትቼላችሁ ነው ምጠፋ የነበረው፣ እንደው በእናንተ እንጂ ስንት ቦታ በደረስኩ የሚል ሳይሆን፣ ስጦታውን አክብሮ ታማኝ አድርጎ የቆጠረው ከምንም የበለጠ እኮ አገልግሎት ነው። ልጅን የሚያክል ነገር ቤት ውስጥ እንዲያድግ ዮሴፍ እንዲህ ያለ ኃላፊነት አይደለ የተሰጠው? ጌታ ኢየሱስ ክርስቶስን of course ትልቅ የሆነ አጀንዳ፣ ሰማያዊ አጀንዳ እግዚአብሔር ወልድን መሆኑ እንደተጠበቀ ሆኖ፣ ለሰው ልጆች ሁሉ ግን ቤት ውስጥ ልጅ ሲመጣ ይሄንን መረዳት ይገባል። ስለዚህ ያኔ ኃላፊነት ሲገባ ባለቤት እንዳለው ሲታወቅ ልጄን እንዴት ልምራው ሲባል በግምት አይሆንም። በዓለም የተጠረቃቀመ ምናምን ብጭቅጫቄ እውቀት አይሆንም። በባህል አይሆንም። በአካባቢያዊ ምናምን አይሆንም። በተጽዕኖ አይሆንም። እንዴት ይሆናል? ፍቃዱን በገለጠበት በቅዱስ ቃሉ። ስለ ልጅ ምን ይላል መጽሐፍ ቅዱስ? ወላጆች ስለ ልጆቻቸው እንዴት ቢያደርጉ ይገባል ይላል መጽሐፍ ቅዱስ። ኤፌሶን 6 ላይ እንደ ምሳሌ ብናነሳ አታስመርሯቸው ይላል። ልጅህን በሚሄድበት መንገድ ምራው ይላል። እንደዚህ አይነት ሌሎችንም ሀሳቦች ከየት ይወጣሉ? ከቅዱስ ቃሉ። ያኔ ራሱ እንደማይችልም ይገባዋል። Dependent ይሆናል
በዋናው ኃላፊ ላይ፣ በባለቤቱ ላይ።
በባለቤቱ ላይ። ግልግል እኮ ነው። ልጁም የሆነ እኮ እጥፍ ሲል ምን ላርግ ሳይሆን ምን ላርግ ነው የሚባለው እንጂ በራስ ከኪስ አይሞከርም። ሰው የራሱን ጥረት ሳይሆን ምን ላርግ ተብሎ ከሱ በሚመጣ እውቀት በቃሉ መሰረት ያደረገ እግዚአብሔር ጥበብ ይሰጣል። በጸሎት ነገሮችን ማስተካከል ይችላል። ስለዚህ የመጀመሪያ ነገር ወላጆች ቢያውቁ ልጆች ስጦታዎቻቸው እንደሆኑና ትልቅ ኃላፊነት እንደሆነ ነገ እግዚአብሔር አምላክ ከሚጠይቃቸው ጉዳዮች አንዱ ይህ እንደሆነ መረዳት ተገቢ ነው ብዬ አስባለሁ።
መጀመሪያ እውቀት ነው።
እውቀት የምን እውቀት? ባለቤት ሳይሆኑ ባላደራ እንደሆኑ የሚያውቁበት እውቀት። ይሄን ማወቅ ብቻ ደግሞ ሳይሆን ሌላ ሊያውቁ የሚገባው ልጆች እንደሚለወጡ ማወቅ ይገባል። ለምሳሌ የ physical ለውጡ ቀላል ነው፣ ፊት ለፊት ስለሚታይ ድምፁ ሲጎረንን፣ ወንድ ልጅ ከሆነ ጺሙ ችፍ ችፍ ሲል፣ ሴትም ልጅ ከሆነች አካላዊ ለውጥ ስታደርግ የ physical ለውጡን አይ ብሎ መካድ አይቻልም። ወላጅ ሌላ ማወቅ ያለበት ልክ አካላዊ ለውጡ እንደሚመጣ ሁሉ ስነ ልቦናዊ ለውጥ፣ የፍላጎት ለውጥ፣ አስተሳሰብ ለውጥ፣ ጥያቄ ይመጣል። ለምሳሌ Sunday school እንደፈለገ ይዞት የሚሄደው የነበረው ልጅ ወደዚህ ላይ ሲገባ መጠየቅ ይጀምራል። እግዚአብሔር ባይኖርስ ይላል። ክፉ ሆኖ አይደለም። ከልጅነት ጀምሮ የተገነባበት ነገር እንደተጠበቀ ሆኖ ጠያቂ እድሜ ስለሚሆን ይሄ ሁሉን መሞከር ስለሚሆን ሌሎች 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 ግብአቶች ስለሚኖሩ ይህ ነገር ጫር ሊያደርግ ይችላል። ስለዚህ ሲጠይቅ በጌታ በኢየሱስ ስም ብሎ ኡኡ ተብሎ ልጁን excommunicate ማድረግ አይደለም ከ church ም ከቤተሰብም ማድረግ የሚገባው። አግባብ የሆነውን ነገር እንዲህ ሊጠይቅ እንደሚችል ቅድሚያ ያውቁ። ጾታዊ ጥያቄ ቢፈጠርበት ቢያምረው፣ መጠጣት ቢያምረው ያያል እኮ የሚመገቡ ብዙ ነገር አለ። እንዲህ አይነት ጥያቄ ሲጠይቅ ሰማይና ምድር እንደተገላበጠ ሆኖ ወይ ልጁ ከሌላ ዓለም እንደመጣ አድርጎ ከማስደንገጥ ይሄንን አውቆ ለዚህ ተገቢውን ምላሽ ከቅዱስ ቃሉ እያወጡ ማቅረብ።
ይሄ ቢሆን ጉዳቱ ይሄ ነው።
ይሄ ነው። ስለዚህ ይሄንን ማድረግ ያስፈልጋል።
ጥቅሙ
ስለዚህ ምንድነው ሁለተኛ ማወቅ የሚኖርባቸው ልጆች እንደሚለወጡ ማወቅ አለባቸው። ይሄ በጣም ወሳኝነት ያለው ጉዳይ ነው። ያ ብቻ ደግሞ ሳይሆን የሚኖሩባቸውን ባለፈው ክፍል ላይ እንዳነሳ ነው የሚኖሩባቸውን ጫናዎች በመረዳት ርኅራኄ ቢኖር በምን አይነት ምጥ ውስጥ ወጥተው እስኪገቡ ድረስ ድንገት አሁን ጋሼ በእናንተ ጊዜ ትልቁ ተጽዕኖ ሊሆን የሚችለው የ ideology ነው አይደል? የካርል ማርክስ እነዚህ የፍልስፍናዎች እንዲህና መሰል ነገሮች ነው። አሁን እኮ ተባስቶና በዝቶ እየጠየቀው ራሱ ሳይመስለው ቁርስ ላይ ይጠይቀዋል፣ ካፌ ላይ ይጠይቀዋል፣ ጫማ እያየ ይጠይቀዋል። በብዙ ውጥረትና በብዙ ምጥ ውስጥ እንዳለ በመረዳት መራራት፣ የሚኖሩበትን አስጨናቂ የሆነ ዘመን መራራት። ዋናዎቹ ተጠያቂዎች በኋላ እንመጣበታለን ብዬ አስባለሁ። ወጣቶቹ ቢሆኑ ኃላፊነት እንዳለ ግን ይህንንም ማወቅ ያስፈልጋል። ልጆቹ እንደሚለወጡ ማወቅም ተገቢ ነው። ልጆቹ እንደሚለወጡ ማወቅ ብቻም ደግሞ ሳይሆን የሚኖሩበትን ማህበረሰብ
ምን መሀል ነው ያለው?
ምን መሀል ነው? ለምንድን ነው አሁን የሆነ ነገር ሲሆን አንተ ጋር የምንመጣው? የእኛን ዘመን ትረዳልናለህ። እንዲህ እንዲህ ስንል በአንተ ዘመን ሳይሆን የኔን ዘመን የምታይልኝ በእኔ ዘመን የጋራውን common አድርገህ እንዲህ ቢሆን ስለምትለን ቀሎን ነው ሮጠን የምንመጣው። እኔም መሰልም ሌሎች ወጣት ጓደኞቼ ግን በድሮ መነጽር ዛሬ እኔ ያለሁበትን setup ልትመልስልኝ ብትሞክር ተላለፍን። ይሄን ማወቅ ይገባል። እኔ ጫማ የማደርገው 42 ቁጥር ነው። እንዴት ሰው በ39 ቁጥር ይታገለኛል? ምንም እኮ ሊሆን አይችልም። ቆንጆ ሊሆን ይችላል፣ ግን it doesn't fit me።
ጭንቀት ነው።
ጭንቀት ነው። አንተም ትጨነቃለህ ካላረከው፣ እኔም ላስደስትህ እታገልልሃለሁ፣ ግን ሌላ ጉዳይ አለኝ።
ህመም አለው።
ህመም አለው። ስለዚህ የጫማው አይነት ባይቀየርም፣ ስታንዳርድ ባይቀየርም፣ ዋናው መስመሩ ባይቀየርም፣ ግን ቁጥሩ ይስተካከላል።
ቁጥሩ
ዘመኑን በጠበቀ ስታንዳርድ ከመጽሐፍ ቅዱስ ከእግዚአብሔር ሀሳብ ምንም ዝቅ ያለ ሊሆን አይገባም። ግን ይሄን ማወቅ ያስፈልጋል። ያለባቸውን ጫና፣ የሚወረወርባቸውን ፍላጻ ማወቅ በጣም ያስፈልጋል። የጋራውን እንደተጠበቀ ሆኖ፣ ሰው በመሆናችን ራሱ እንደተጠበቀ ሆኖ፣ በጣም ወሳኝ ነገር ስለሆነ እዚች ጋር ነው ጊዜ መውሰድም ካለብን ብዬ ነው የማስበው። አሁን ለምሳሌ አካባቢያዊ ተጽዕኖንም መለየት ያስፈልጋል። ለምሳሌ የ South Africa ይለያል፣ የኬንያ ይለያል፣ Europe ይለያል፣ እዚህ ደግሞ ይለያል። ወጣት በመሆናቸው ምክንያት በ common የሚጋሩት ነገር ሰው በመሆናችን እኮ የምንጋራው ነገር አለ። ወጣት ስንሆን የምንጋራው አለ። ግን አካባቢው ተጽዕኖ ደግሞ ይለያል። እኔ ትልቅ ስጋት አለኝ። እንደዚህ ከቀጠልን ባንበልጥ ከነ South Africa ዛሬ ላይ እንደዚህ የሚያሳስበው ቆም ብሎ ምን እናድርግ የሚል በፈረሰው ቅጥር ላይ እግዚአብሔር የሚያቆመው ሰው ካልቀሰቀሰ ባይብስ፣ ምክንያቱም ሂደቱን እኮ እያየነው ነው። ትንሽ የተዘሩ ነገሮች እኮ ፍሬዎቻቸውን እያየናቸው ነው። ስለዚህ ወላጅ ምን ማወቅ ያስፈልጋል? አካባቢያዊውን ተጽዕኖ መረዳት ያስፈልጋል። የእውነት ነጮች የጻፉትን በነጮች ስነ ልቦና የተዘጋጀን በአበሻና በዚህ culture ውስጥ ያለውን ለመለጠፍ መሞከር ምንም በጭራሽ አይመጣም። እየተላለፍክ በሌላ ቋንቋ ማውራት ነው። So ምን መሆን አለበት? የሚጠቅመንን እንወስዳለን። ከኛ ጋር ወደኛ አውድ የምናመጣውን እናደርጋለን። በእኛ አውድ ደግሞ እያወቁ ያንን መተርጎም ተገቢ ነው ብዬ አስባለሁ። ትንሽ ነገሮች መጨመር አለብኝ። ሌላ ሊበላሹ እንደሚችሉ ማወቅ ያስፈልጋል። እንደሚገጥምህ አስባለሁ። አሁን እኔ የኔን እናት ጨምሮ በጭራሽ የኔ ልጅ ይበላሻል ብላ አታስብም። አሁን አንዳንድ ወላጅ የእውነት እንደው የልጆችን ታሪክ ማውጣት ስለማልፈልግ እንጂ ወላጅ ስለ ልጆቹ የሚያውቀውና ተኩራርቶ የሚያወራው ሌላ፣ ልጆች ከኛ ጋር ሲያሳልፉ ትንሽ ፍቅር ሲያገኙና መደመጥ ሲያገኙ የሚያጫውቱ ሌላ፣ completely ሌላ። አንድ ቤት እየተኖረ የአህጉር አይነት ልዩነት ይፈጠራል። ስለዚህ አንድ ነገር ማወቅ deny ማድረግ አይገባም ጋሼ። መካድ፣ አይን ያፈጠጠ መካድ፣ የኔ ልጅ why የሌላው ልጅ ምን ስለሆነ ነው የሚበላሸው? Unless and otherwise ትክክለኛውን ኃላፊነታችንን እስካልተወጣን ድረስ ማንም ላይ የሚፈተነው ፈተና ይመጣበታል። ማንም የሚታገለው ነገር ይታገላል። የኔ አይሆንም በክቡር ደሙ የተሸፈነ ነው ብሎ ብቻ አይደለም። በክቡር ደሙ እኮ ለመሸፈን በቅዱስ ቃሉ ማነጽ፣ ልከኛ በሆነው መንገድ ማስኬድ፣ ከጌታ ጋር ያለውን ነገር ልከኛ በሆነ ነገር ማነካካት ተገቢ ነው። ይሄንን በደንብ
የሚገባውን ጥንቃቄ ለማድረግ ይመቻል።
ይመቻል ማወቅ። አዎ፣ ይሄንን ካወቅን፣ ይሄ ማለት መቼስ እግዚአብሔር አምላክ ታማኝ አምላክ ነው ልጆቻችንን አሳልፎ ይሰጥብናል እያልኩ ሳይሆን፣ ግን any ነገር የመፈጠር tendency ሊኖር እንደሚችል አውቆ እንደ አማኝ ሰው ቃሉን ይዞ በጸሎት ልከኛ የሆነውን ከባለቤቱ እየወሰዱ ጥንቁቅ ሆኖ መሄድ ተገቢ ነው፣ ተገቢ ነው። ከዚህ ጋር ለምሳሌ አንዳንድ ነገር ላንሳ። አንዳንድ ማወቅ የሚገባን የልጆቻችንን ሁኔታ ማገናዘብ ያስፈልጋል። Average የሆነ ነገር እኮ ያላቸው ልጆች አሉ። ከትምህርት አንጻር አለልክ ትልቅ ሸክም ይሰጧቸዋል።
ኦሆ።
ከአክስት ልጅ ጋር ያወዳድሩታል። የአክስት ልጅ እስከ ዘጠነኛ ክፍል አንደኛ አንደኛ ነው የወጣው፣ ከ1 እስከ 3 ካልወጣህ አሳፈርከኝ የሚል አገር የሚያክል አለት ጭንቅላቱ ላይ ይጭኑበታል። ይሄ ልጅ አይማርም። እኔ ብዙ ልጆች አግኝቼ አውቃለሁ። ልክ graduate እንዳደረጉ አሁን የአባቴን ጨረስኩ የራሴን ልኖር ነው ያሉ ልጆች አሉ። 5 ዓመት አርገህ፣ 4 ዓመት አርገህ፣ 3 ዓመት ተምረህ የሆነ አድርገህ አሁን የአባቴን ጨርስ። ጥሩ እኮ ነው አባትን ማክበር፣ ግን የሆነ ቦታ ላይ የልጆችን ሁኔታ አገናዝቦ ምን አለ እንዳነተነሳንበት ሀሳብ የልጅና የአባት ተያይዞ እንዴት ነገሮች በፈጠኑና ወደ ተሻለ ለምን አሪፍ መካኒክ አይኖረንም? ለምን ጥሩ ልብስ ሰፊ አይኖረንም? ለምን ጥሩ የጥበብ ሰው አይኖረንም?
ሁሉም ዶክተር ሆኖ ምን ሊደረግ ራሱ በራሱ ካልወጋ ያስፈልገናል። ሁሉም ኢንጂነር፣ ሁሉም አይነት ሆኖ በውስጡ ያለውን የልጁን ሁኔታ መረዳት፣ አለማወዳደር።
በየአይነቱ ያስፈልጋል።
ካምፓስ ውስጥ እያለን ምጥ እኮ ይሄ ነው። አሁንም በምናገለግለው ምጥ ይሄ ነው። ራሳቸውን ያጠፉ ልጆች አሉ። ይሄንን ብትወድቅ እኔ በሰፈር ታዋርደኛለህ። ስለዚህ ልጁ በነፃነትም አይደለም የሚያጠናው ሲጀመር በሆነ ተጽዕኖ ስለሆነ ያችን meet ለማድረግ ትግሉን ያደርጋል። ያችን እንትን ስትል እንዴት ይምጣ ወይ ስራ በዛው ወይ አገር ካልጠፋው ይላል። Why ለምን ኃላፊነታችን አንወጣም? Average ባለው ነገር ለማሳደግ አብረን እንትን ለማድረግ ጋሺ በጣም የሚገርም ወጣቶችን፣ አንዳንድ ወጣቶችን የሚገርም ከቤተሰባቸው ይልቅ ውጭ ያለው ያውቃቸዋል። ጓደኞቻቸው ይበልጥ ያውቋቸዋል። ቤተሰብ ከሚያውቃቸው ይልቅ ውጭ ያለ ያውቃቸዋል። ስለዚህ ምን ለማለት ነው የፈለግኩት ያነሳኋቸውን ሀሳቦች ስብስብ አድርጎ ማወቅ ያስፈልጋል።
Burden መጫን
ባለቤት እንዳለ ማወቅ፣ ኃላፊነት እንዳለ ማወቅ፣ እንደሚለወጡ የሆነ ነገር ሊፈጠር እንደሚችል ማወቅ፣ ሊኖርባቸው የሚችሉትን ሁኔታዎች ማወቅ፣ ደግሞ ወጣቶች ያሉበትን ግንዛቤ ያሉበትን ሁኔታ ማገናዘብና ማወቅ ያስፈልጋል። ሌላ ተጨማሪ ማወቅ የሚገባው ሊበልጡን ሁሉ እንደሚችሉ ማወቅ ያስፈልጋል።
ትናንት ተወልደ ማለት የለብን።
ልጅ ያቦካው
ለራት አይበቃም።
በጣም እኮ ተረቶቻችን ራሱ እኮ ሲያስጨንቁ የልጅ ነገር አንዱ ብስል አንዱ ጥሬ፣
የልጅ ነገር ሁለት ፍሬ፣
አንዱ ብስል አንዱ ጥሬ እንትን ያደርጋል። እነዚህ አይነት ነገሮች በጣም አስቸጋሪ ናቸው። ሳይታሰብ እንትን ሊበልጡን ይችላሉ። አንዳንድ ጊዜ እንደው በሕያው አምላክ በእግዚአብሔር ፊት ነው የምነግርህ፣ ትልቅ የሱስ እንትን ላይ የሚያወራህ አይመስለኝም ተብሎ በጓደኛ ምናምን አማካኝነት counseling መጥቶ እኔ ጋር፣ እኔ እንግዲህ biblical counseling ነው የምሰጠው ከልምዴና መጽሐፍ ቅዱስን ይዤ ሲያወራኝ አንተ እኔ ነኝ መንገር ያለብኝ ለአንተ አንተን የምትነግረኝ እግዚአብሔር ይስጥልኝ ስለ መከርከኝ አመሰግናለሁ ያልኳቸው ልጆች አሉ። ያላቸው potential፣ የሚያዩበት ሁኔታ፣ ነገሮችን የሚገልጡበት ሁኔታ
ካንተ ልቆ
በጣም ይገርምሃል። እንዲህ ብታደርግ ሁሉ ብሎ ይመክርሃል። ይሄ አቅም at early stage ተይዞ ቢሆን፣ ይሄ አቅም ገና ከልጅነት ተኮትኩቶ ቢሆን፣ አሁንም እግዚአብሔር የምህረት አምላክ ነው፣ ማስተካከል የሚችል ነው። ግን አላቸው ልጆቹ አቅም እንዳለ መደመጥ አለባቸው፣ መሰማት አለ። ይሳሳት ጋሽ አሁን እኮ ዛሬ እኮ እየሰማኸኝ ስለሆነ ብሳሳት እንኳን ከዚህ ነው እንጂ የምታገኝልኝ ከዝምታዬ ምን ይወጣል? ጸጥ እንግዳ መጣ ግባ የሆነ ነገር አዋቂ ሲያወራ ምንም ነገር አትበል። እርግጥ ነው እንደው መጠኑን የጠበቀ ነገር እንደተጠበቀ ሆኖ ማክበሩ እንዳለ ሆኖ የሆነ ነገር የሆነ ሀሳብ ስህተት መቼ ያውራ?
ማክበሩ ተገቢ ነው።
ስለዚህ መድረክ ላይ ቆሞ ያውራ፣ ነገ ህይወትን አይገልጥ፣ experience ኡን ለሰዎች share አያደርግ።
አንድ ቀን ይፈነዳል ታፍኖ ታፍኖ።
ሲፈነዳ ይሄን ቤተሰብ ራሱ ጠላት ነው የሚያደርገው። አሁን አለማወዳደር ያልኩ ለምሳሌ አንዳንድ ልጆች ሌላ ሌላ የሚጠሉት የለም። ለምሳሌ ወይ እንደ ወላጅ አባታቸው አንዳንድ ጊዜ ለምን ወይ ከታላቅ ወንድም ጋር ያወዳድረዋል።
ያወዳድረዋል።
የኔ ልጅ እሱ ነው ይሄ ምናምን ይለዋል። ከልጅነት ጀምሮ ሁለት ጥላቻ፣ አንዱ ወንድም ላይ ጥላቻ፣ ሁለተኛ አባት ላይ ጥላቻ። ከዛስ ወደ ማህበረሰብ ያድጋል። በቃ ብቸኝነት፣ እኔ ብቻ ማንም የለኝም። ከዛ ወጣ ሲል አንድ የቀረበው የመሰለ ጓደኛ የቅርብ ይሆናል። ሰይጣን አዘጋጅቶ ነው የሚጠብቀው። ስለዚህ ቃምም ቢለው
ከዚያ ተቀባይነት ሲያጣ
ወደሚቀበለው ይመጣል። ስለዚህ ወላጆች እነዚህን ነገሮች ማወቅ በጣም ተገቢ ናቸው ብዬ አስባለሁ። ቀጣይ ደግሞ ሊያውቁ የሚገባቸው ነገሮች መቀበል ነው። ለምሳሌ ልጁ መበላሸቱን ካወቁ፣ የሆነ ስህተት ውስጥ እየገባ ካወቁ የምን መሸፈን ነው? የምን መደበቅ ነው? ውጭ አይታወቅም። እዚህ ግን ፊት ለፊት confront ማድረግ፣ መጠየቅ፣ መቀበል፣ ስህተት እንደተፈጠረ ማመን። Already ስህተት ባይፈጠር ነበር ጥሩ፣ ቅድም በተነጋገርነው በማወቅ ውስጥ አስተካክሎ መምጣት። ስህተት ግን ከተፈጠረ አልተፈጠረም አይ ብሎ መማል አያስፈልግም። ተፈጥሯል። አሁን ቀጣይ እርማት እንዴት ላድርግ ማለት ነው እንጂ ኮስተር ብሎ ምንም እንዳልተፈጠረ ራስን ማሞኘት ነገ እኛ አያቆም፣ ወላጅ አያቆም፣ መቼ እናውቀዋለን? ውጪ ሲሰማ፣ አደባባይ ሲወጣ፣ ከአቅም ውጪ ሲሆን ይሆናል። ስለዚህ መቀበል በጣም ወሳኝነት ያለው ነገር አዎ
ችግሩን ከእሱ ጋር ግልጽ አድርጎ ተነጋግሮ መቀበል።
መጀመሪያ ራሳችን እናውቃለን። ይሄ ልጅ የሆነ problem ላይ አለ፣ መቀበል ነው።
አለ።
ምንም የክህደት ውስጥ ሳንገባ ይሄ ነገር አለ ብሎ ልጁን አብሮ ወደ solution ለማምጣት መሞከር።
ያ የማይሳካ ከሆነ ጸሎቱ እንዳለ ምን እንዳለ ሆኖ የሚያግዝ ሰው እየተደረገ የተለያዩ እግዚአብሔር የሚሰጠንን አማራጮች እየተጠቀመን እንደዚህ ማድረግ ያስፈልጋል። ስለዚህ ወላጆች በአጠቃላይ ማወቅ እውቀት ላይ ቢመሰረት ልጆች ይፈልጉታል። ወላጆች በአጠቃላይ የተፈጠረን ነገር ከመካድ ይልቅ በመቀበል ቢቀጥሉ ይመረጣል። ከተቀበሉ በኋላ ደግሞ ወደ solution ሲሄዱ ወደ ትግልና ወደ ኃይልና ወደ መጠምዘዝ ሳይሆን ልጁንም ወጣቱንም አሳታፊ በማድረግ የስራውን ባለቤት ምህረት በመጠየቅ ከሱ ጋር ሆኖ ወደ solution በአንድነት መሄድ ይገባል ባይ ነኝ።
በጣም marvelous፣ በጣም በጣም አስደናቂ ነው። ነቅነቅ የሚያደርግ ነገር ነው። ወላጆች ብዙ ነገር በልጆች ላይ expectation ብቻ ሳይሆን ለልጆች ማድረግ ያለብንንም የልጆች ማንነትንም ማወቅ በጣም አስፈላጊ ነው። እንደው ቤተ ክርስቲያንስ ፓስተር ምን ይመስላል?
እንግዲህ ልክ ወላጆች ቅድም የተነጋገርነውን ያክል መድገም እንዳይሆን የሚጋሩት ነገር ያስፈልጋል። ልክ ለወላጆች የተባለውን ቤተክርስቲያን ማለት አመራሩ ብቻ ሳይሆን የወላጆችም የሌላውም ስብስብ ስለሆነ ቅድም ለወላጆች የተባለውን በሙሉ ቤተክርስቲያንም አካባቢ ያስፈልጋል።
ስብስብ ነው።
ግን በተጨማሪ አንድ ነገር ደግሞ ያስፈልጋል እዚህ ጋር ስጦታ መሆናቸውን ማወቅ፣ ዕዳ ሳይሆኑ፣ እንትን የዝሙት ጠንቅ ሳይሆኑ፣ keyboard ሰባሪዎች ሳይሆኑ፣ የሆነ ማታ እንጸልይ ብለው ሌላ ጣጣ የሚያመጡ ሳይሆኑ፣ church ገንጥለው የሚሄዱ ሳይሆኑ፣ አመፅ የሚፈጥሩ ምናምን ሳይሆኑ፣ ሁልጊዜ እኛ እንሰማ የሚሉ ሳይሆኑ፣ እግዚአብሔር ለምድር ስጦታ በረከት አድርጎ ያውም በዛ ጥላ ስር ያመጣቸው እንደሆኑ በጣም ማወቅና ስጦታ እነዚህ ባይኖሩ ጋሼ ወጣቶችን ማየት አይን ሳይጨፈን ትንቢት አይደለም።
ቤተክርስቲያን ስጦታዎች
ቤተክርስቲያን ትቀጥላለች፣ ትውልድ ይቀጥላል። ይሄ ወንጌል አይቆምም የሚል እኮ መልእክት እኮ ነው። እንዴት መልእክትን ታባርረዋለህ? ስለዚህ ይህን ስጦታ አውቆ ስጦታውን በአግባቡ መያዝ፣ መታረም የሚገባውን ማረም፣ ማደግ ያለበትን ማሳደግ፣ አዲስ ሀሳብ ይዘው ሲመጡ ከመቃወምና ሌላ ነገር ከማለት እንዲሁ ስህተታቸውን ለመስማት ወደ ሌላ እንዲመረሩ ከማድረግ ማቅረብ፣ ይሄ በጣም ወሳኝ ነገር ነው። ሁለተኛ በውስጣቸው ያለውን እምቅ ነገር መረዳት። ወዶ አይደለም እኮ keyboard አካባቢ ሄዶ የሚነካካው፣ ወዶ አይደለም እኮ አንዳንዴ መጸለይ ምናምን የሚያምረው፣ ወዶ አይደለም አጠገቡ ያለው ላይ እጅ ልጫን ምናምን የሚለው። ሄዶ ሌላ ነገር ላይ ከሚጭን እዚህ ቢጭን አይሻልም እንዴ? ሄዶ ሌላ ነገር አንስቶ ከሚቀማምስ mic ቢያነሳ አይሻልም ወይ? ግን አስፈላጊ የሆነ ስርዓቱን የጠበቀው ነገር እንደተጠበቀ ሆኖ balance ኃላፊነታቸው መወጣት፣ መገሰጽም ይገባል፣ መቆጣትም ይገባል።
balance ባለው
እኔ አንዳንዴ ጋዮስ ካልገረፍ ሁሉ ብዬ አውቃለሁ ጋሼ። ወጣቱ በጣም ግን የፍቅር መሆኑን ስለሚያውቁት ይቀበሉታል። ስህተትም ካለኝ መልሼ ይቅርታ ጠይቃቸዋለሁ። ቁጭ ብለን እናወራለን። ሊያዝኑ ይችላሉ። ስሜታቸው ዋዣቂ ነው። ምን እንዳስከፋቸው ሳታቅ አንተ ጥሩ ነገር እያሰብክ እነሱ ሌላ ታሪክ ውስጥ ደርሰዋል። ትንሽ መቀራረቡ ቢፈጠርና እንደ ስጦታ ቆጥሮ ኃላፊነትን አውቆ እነሱ ውስጥ ያለውን ይሄ እኮ ስጦታ፣ ይህን ድፍድፍ oil እየዛቁ ማውጣት ቢቻል ስንት ነገር በወጣ። መቼ ነው የምንፈልጋቸው ጋሼ? ከወጡ በኋላ ዓለም ስታጨበጭብላቸው በሙዚቃው ምናምን የእኛ ቤት ልጅ ነበር ተብሎ እንደገና ፍለጋ። አንድ ሙዚቃ ተጫዋች ምን አለኝ፣ ፍጽዬ እንዲፈልጉኝ ልውጣ እንዲ አለኝ። ልውጣ እንድፈለግ ትንሽ አትኩሮት እንዳገኝ መታዘዜ ነው እንደዚህ የሚያደርገኝ፣ ልውጣ። ምን አለ እጃችን ላይ ያለውን ወርቅ ብንንከባከብ። Ready-made ነው የምንወደው ጋሼ፣ ያለቀ ልብስ ነው ስፍት አድርጎ እንጂ አሳድጎ ኮትኩቶ ሽንት ጨርቅ ቀይሮ በጭራሽ ይሄን ያለቀ ነገር ለምን እንደ ቤተ ክርስቲያን ግን ኃላፊነታችንን አውቀን ድካማቸውን የት ይድከሙ? የእኛ ኃላፊነት አይደል እንዴ መጥረግ? የት ይሳሳቱ? ስለዚህ ቤተ ክርስቲያን ይህንን ማድረግ አለባት ብዬ አስባለሁ። ከዚህ ጋር አያይዤ አንድ ሁለት ነገር ልናገርና ላብቃ። አንደኛ ምንድን ነው ትኩረታችን ራሱ ምንድን ነው የሚለውን ማሰብ ያስፈልጋል። አሁን ህንፃዎች እንሰራለን። በጣም ነው ደስተኛ ነኝ እኔ። Facility ያስፈልጋል። Church ህንፃዎች አለ። በጣም ብዙ የህንፃ በጣም ብዙ የቤቶች ኤጀንሲ የሚመስል እንቅስቃሴ አለ። Which is good፣ ያስፈልገናል facility ው። ግን ህንፃ ውስጥ የሚገባ ትውልድ ነገ የሚረከብ ካላገኘን ወይ ነገ ይጨፈርበት እንዳይሆን ሰጋለሁ። ስለዚህ ዋናውን ደግሞ ሰው የሆነውን ህንፃ መገንባት ላይ ትኩረታችን ምንድን ነው? ለምንድን ነው ይህን ህንፃ የምገነባው? ምንድን ነው ultimate ግቡ? ፉክክር ነው? ውድድር ነው?
ለምንድን ነው ትልቅ ሚዲያ የሚያስፈልገኝ? ምን ላስተላልፍበት ነው? አለኝ የማስተላልፈው ነገር አለኝ፣ የማወራው ነገር ጊዜው ነው፣ በዚህ የማወጣው ነገር አለ የሚለው በጣም ትልቅ ነገር ነው። ስለዚህ ወጣቶችን እንደዚህ ባለ ሁኔታ እያሰብን ስንንቀሳቀስ ቤተክርስቲያን አካባቢ እነሱን consider እናደርጋለን። የቱ ጋ ነው የወጣት garden ያለው? የቱ ጋ ነው የወጣት መጫወቻ ያለው? እኔ ይሄን የግድ ማለት ስላለብኝ ነው። አንድ ጊዜ የሚሊኒየም ጊዜ እኔ ገና ወደ ጌታ ከመጣሁ 2 ዓመቴ ነው። አገር በመጠጥ ይራኮታል። ስወጣ በፊት የምከፍለውን ነገር እንደዚህ በትሪ ይዘው ካልጠጣህ ነው ሰው እየተቃቀፈ በየመንገዱ በነፃ ይወጣል። መቅዳት ነው። የት ልሂድ? በእኔ እምነት በአማኝነቴ ማርፍበት ቦታ አማረኝ። አዲሱን ዓመት ተመስገን የምልበት ቦታ ጠፋ። ለምን እንደዚህ የሚሊኒየም ልክ 2000 ሲከበር አዎ።
ሚሊኒየም ጊዜ ሚሊኒየም 2000።
ስለዚህ ምን ለማለት ፈልጌ ነው፣ ትኩረቶቻችን እነሱንም ያማከለ ነገ እንደሚረከቡ እየተደረገ እንደዚህ ማድረግ ያስፈልጋል። እንደሚቀበሉን እርግጠኞች እየሆነን ለመስጠት እያዘጋጀ ህንፃው ቢመጣ ህንፃውንም የሚረከብ እነሱ አሁን እኮ ያስታውቃል። እንትኖቻችን setup ኦቻችን ያስታውቃሉ። ማንን እንደሆነ invite እንደሚያደርጉ፣ ማንን እንደሚጋብዙ፣ ማንን እንደሚፈልጉ ያስታውቃሉ። የወጣት ፕሮግራም ተብሎ አንድ ቀን ብቻ መመደብ አይደለም፣ ማወቅ ያስፈልጋል። ሸክም ያለው ሰው ሊመደብ ይገባል። ደሞዙን እየቆጠረ እፍ እንደአሁን ደረሰ እነዚህ ልጆች አንድ ጨርሼ እመጣለሁ የሚል ሰው ምን ያደርጋል? አንዴ እንግዳ 2 ወር አሳልፎ የሚሰጥ ምን ያደርጋል? ዘመኑን እያወቀ እያሸተተ እነዚህ ልጆች ይዞ ውስጣቸው ያለውን ነገር እያወጣ እያበረታታ እነሱን እያሳደገ እንዲህ አይነት እይታ ወሳኝ ነው። ያ ብቻ ደግሞ ሳይሆን አንዳንድ ጊዜ እውነቶችን የምንጋፈጥበትን መንገድ መስተካከል አለበት ጋሼ። እውነቶችን የምንጋፈጥበትም ነገር በጣም ወሳኝ ነው። ለምሳሌ ዮሐንስ 8 ላይ ያቺ ምንዝራ የተያዘች ሴት ለፈሪሳውያንም ለኢየሱስም እኮ የተለያየ ክስተት ሳይሆን አንድ ክስተት ነው። ግን ሁለቱ ያዩበት መነጽር ይለያል። አመለካከታቸው። እነሱ ከህጉ መካከል መውገሪያ ድንጋይ ያወጣሉ። እሱ ግን ከህጉ መካከል ካለው situation አንጻር ማምለጫ ይፈልጋል። ደግ አደረግሽ እንደፈለግሽኛል አላትም። ደግመሽ እንዳትሰሪ አለበት። አርሟታል።
እንዳጠፋ ነው።
እንዳጠፋ ነው የሚያይበት ነው። በኋላ እኮ እንግዲህ እንደምናየው የትንሣኤ መጀመሪያ ተመልካቹ ሊሆንሽ ነች። ስለዚህ እውነትን በፍቅር መግለጥ ደግሞ ተገቢ ይሆናል ቤተክርስቲያን አካባቢ እላለሁ ጋሼ።
እግዚአብሔር ይባረክ። እንደው በዛ እንደ ማህበረሰቡንም ብትቀጥል ፓስተር።
እንደው በአጭሩ ይሄን እንደዚህ ላስቀምጠው። ያው ቤተሰብም church ም የማህበረሰቡ አንድ አካል አይደል?
አንድ አካል።
ከዚህ ማዕቀፍ ግን ወጣ ያለውን ለማየት ሰው እንዴት ያልዘራውን ለማጨድ ይጠብቃል? ዛሬ ፍቅር ሳይዘራ፣ ዛሬ ኃላፊነት፣ ዛሬ ታክሲ ውስጥ አንድ የታክሲ ረዳት እኮ የኔን እናት የምታክል ከፍ ዝቅ ሲያደርግ እኮ ተው የሚለው የለም። እነዚህ ልጆች እኮ ብሎ ይስቃል። ዛሬ ፍቅር ሳይዘራ፣ ዛሬ መልካምነት ሳይዘራ፣ ዛሬ ኃላፊነቱን ሳይዘራ ብናገረው ይናገረኛል ይላል። ይናገረዋ። ይሄንን ፍቅር ሳይዘራ፣ ይሄንን ኃላፊነት ሳይዘራ፣ ይሄንን ነገር ሳያደርግ ነገ ከተማ ተቃጠለ ቢባል መሳቂያ ነው። ዛሬ እኮ የምናያቸው አንዳንድ ነገሮች all of a sudden የመጡ አይደለም እኮ፣ እየተንከባለለ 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 የመጣ ነው። ዛሬ ፍቅርን በመዝራት፣ ዛሬ የሚገባውን በማድረግ፣ ዛሬ በማጉረስ፣ ዛሬ አካባቢያቸው ላይ የሚያመቻቸውን ነገር በማድረግ፣ አስተማሪዎች ከሆኑ በአግባቡ በማስተማር፣ ምሳሌ በመሆን፣ ኃላፊነታቸውን በመወጣት እነዚህ ሰዎች ማድረግ ይገባል። ለምሳሌ ለምን የወጣቶች ማዘውተሪያ አይበዙ? ለምን ኢንቨስተሮች ምን ነው መጠጥ ቤቶች በዙ? ምን ነው ክለቦች በዙ? ምን ነው easy cash money ዎች ምናምን ላይ ሆነ? እንደው በዚህ አጋጣሚ የሚመለከቱ እግዚአብሔር አምላክ በገንዘብ መልካም ነገር ያደረገላቸው በእውነት ሰዎችን ማበረታታት ፈልጋለሁ። Necessarily ጋዮስ Ministry መምጣት አይጠበቅባቸውም። ባሉበት አካባቢ፣ ቤተ ክርስቲያን አካባቢ የሚያመች ነገር ደግሞ ለቤተ ክርስቲያን ወጣቶች ብቻ ሳይሆን ማህበረሰቡ ውስጥ ላይ መግባት የለብንም ወይ? Community ው ላይ ማረፊያ ዘና ብሎ የሚነበብበት፣ አሁን እንደምንመለከተው በመንግስት እንዳሉት እንቅስቃሴዎች እንደምናየው በግለሰብ ደረጃ ገቢውንም እያገኘ የራሱንም ነገር እያደረገ ለምንድን ነው እዚህ አካባቢ invest የማይደረገው? ለምን በጎነትን ለመዝራት አንመጣም? ዛሬ ረስተናቸው የት እንዳሉ ማናቅ። ዛሬ የምንገነባው ህንፃ፣ ዛሬ የምንገዛቸው መኪና፣ ዛሬ የምናካብተው ሀብት ነገ በረሳናቸው ሰዎች በአንዲት ክብሪት የመጥፋት እድል አለው። ስለዚህ ማህበረሰቡ በዚህ አቅጣጫ ደግሞ መንቃት አለበት እላለሁ። ቅድም ያልኳቸው ነገሮች ይህንንም ስለሚጨምር እንዲህ ባለ መንገድ አጠር አድርጌ ልናገር ብዬ ነው ጋሼ።